እና ምን ይጠበስ ላለመታሰር ዘሯን የጠቀሰችው አስገራሚ ሴት በኪዳኔ መካሻ የሕግ ባለሙያ። ኤልዛቤት ከትሻው የ32 ዓመት የቤት አሻሻጭ ሰራተኛ ነች። ታዲያ ከሰሞኑ አቁም የሚለውን የትራፊክ ምልክት ጥሳ በሰዓት 60 ኪሎ ሜትር ስትከንፍ አሜሪካ ደቡብ ካሮላይና ብሉፍቶን ከተማ ውስጥ ያየቻት ፖሊስ ታስቆማታለች። ፖሊሷ ጠጋ ብላ ስታያት ኤልሲ አይኖቿ ፈዘው ፊቷ ፍም መስሎ አፏንም ያዝ እያደረጋት ነው። ፖሊሷ ጠርጥራ ትንፋሿን ስትመረምረው የደሟ የአልኮል መጠን 0.18% ሆኗል። ጥንብዝ ብላ እየነዳች ስለደረሰችባት ፖሊሷ በይ ወደ ጣቢያ ስትላት ትምህርት ቤት የልጃገረዶች መሪ የተዋጣልኝ ዳንሰኛ ስለነበርኩና እጅግ ከተከበረ ዩኒቨርሲቲ ስለተመረኩኝ ልታስሪኝ አይገባም ብላ ትሞግታታለች። በዚህ ብታበቃ ጥሩ፣ ለዜናም ባልበቃሽ ነበር። ፖሊሷ አልሰማ ብላ እጇን የኋሊት አስራ ስትወስዳት ዘሬ ኩልል ያለ የጠራው ነጭ ሴት እንዴት ልታሰር ጠጥቶ በመንዳት እንዳለቻት ፖሊሷ አሳፋሪ የዘረኝነት ምክንያቷን የዕለት መዝገቧ ላይ አስፍረዋለች። እና የሆንሽ እንደው ምን ይጠበስ ስል ጠየኳት ብላለች እንደሷው ነጯ ፖሊስ። እና እንደ ፖሊስነትሽ ምን ማለቴ እንደሆነ ማወቅ ነበረብሽ። እዚህ በሚመጡ ሰዎች ላይ ተመስርተሽ ማወቅ አለብሽ። ፍቅረኛዬም ፖሊስ ነው። የእሱን ቤት በማፈላለግ ላይ እያለሁ ነው ያስቆምሽኝ እያለች ያዝ በሚያደርገው የስካር አነጋገሯ እንደነገረቻት ፖሊሷ ገልጻለች። ሁለት ብርጭቆ ወይን ብቻ መጎንጨቷን የምትናገረው ኤልሳ ልደቴ ስለነበረ ነው የጠጣሁት ብትልም ምን ያህል ብርጭቆዋን ሞልታ ብትጠጣ ይሆን ይህን አሳፋሪ አነጋገር ያናገራት? በመኪናዋ ውስጥ በተደረገ ፍተሻም ማሪዋናና የመጠቅለያ ወረቀቱ ተገኝቶባታል። አደንዛዥ እጽም ተጠቅማ እንደሚሆን ፖሊስ ይገልጻል። ኤልሳ አሳፋሪ አነጋገሯ ሳያድናት ጠጥቶና ከፍጥነት በላይ በማሽከርከር ብሎም አደንዛዥ እጽ ይዛ በመገኘት ክስ ቀርቦባት ወህኒ ወርዳለች። ላለመታሰር እንዲህ አይነት ነገር የሚናገር ሰው በስራ ቆይታዬ አጋጥሞኝ አያውቅም፣ የስካሯን መጠን የሚያሳይ ነው ብላለች አስገራሚና የዘረኝነት አነጋገሯን ያጋለጠችው ፖሊስ። እኔ ደግሞ ሆድ ያባውን ብቅል ያወጣዋል ብያለሁ። ኤልሳ ጨብሳ ስታሽከረክር ስትያዝ የተናገረችውና ሰክራ ነው እንጂ በጤናዋ አይደለም የተባለላት ለዜና ያበቃት የዘረኝነት አነጋገር ሕግን ብጥስ በዘሬ የተነሳ በተለየ አይን ልታይ ይገባል የሚለውን ኋላ ቀር አመለካከቷን አሳብቆባታል። ዘገባውን ከትላንት በስቲያ ያስነበበን አሶሺየትድ ፕሬስ ነው። ይህ አስገራሚ ዘገባ የተዘገበው አንድ ቁም ነገር ስለሚያስተላልፍ ነው። ከዘር አንጻር የተቃኘ አስተሳሰብ እስከምን እንደሚደርስ ያሳያል። በተለያዩ አጋጣሚዎች እንደምንታዘበው በአገራችንም ዘርን መሰረት ባደረገ ፖለቲካም ሆነ የግልና የቡድን አስተሳሰብ በሆነው ባልሆነው ዘራቸውን ወይም የሌላውን ዘር የሚያነሱትንና አላግባብ ለመጠቀሚያነት ወይም ከተጠያቂነት ለማምለጫነት ሊያውሉት የሚሞክሩ አሉ። እነኚህን ዘራቸውን አላግባብ የሚጠቀሙ ሰዎች ልነቃባቸውና እንደ ፖሊሷ እና ምን ይጠበስ፣ ሕግ ሕግ ነው፣ ከሕግ ፊት ሁላችንም እኩል ነን ልንላቸው ይገባል። ምክንያቱም ዓለም አቀፍ ተቀባይነት ባለውና በሕገ መንግስታችንም በተሰመረበት መርህ መሰረት ሰው ሁሉ ከሕግ ፊት እኩል ነው። ማንም ሰው በዘሩ፣ በቋንቋው፣ በጾታው፣ በሃይማኖቱ፣ በማህበራዊ ደረጃው፣ በፖለቲካ አመለካከቱ አድሎ ሊደረግበት ወይም ሊደረግለት አይገባም። ጨርሻለሁ። መልካም ቀን ይሁንላችሁ።